ጤና ይስጥልኝ፣ እንደምን አላችሁ? የፈረንሳይና የኒዘርላንድ 0-0 የተለያዩበትን በአውሮፓ አንቱ የተባሉ ሁለት ብሔራዊ ቡድኖች ያሳዩትን ጨዋታ ከዚህ ፕሮግራም በኋላ ባጭሩ እንገመግማለን። የተወዳጁ ሚካኤል ኦሊሴ ወደ ባየር ሙኒክ መዘዋወር እንደ ሰበር ዜና ስለመጣ ይህንን ለአድማጮች እናደርስና ያኛውን በሰፊ እንመጣለን። ይህ አጭር መረጃ ነው። ባየር ሙኒኮች ጋርዲዮላን ፈልገው፣ ጋርዲዮላን አስሰው፣ ከባርሴሎና ፈልቅቀው አምጥተው እግር ኳሳዊ መቅድማቸውን፣ እግር ኳሳዊ ገጻቸውን፣ እግር ኳሳዊ ምዕራፋቸውን አስተካክለው በአውሮፓ ውስጥ በማራኪ ጨዋታ አንቱ የተባለ ቡድን መስርቶላቸው የዛን አስተሳሰብ እዛው አስርጾ ከሌቨርኩዘን በሱ ስር የቆየውን ዣቪ አሎንሶን ለማምጣት ሞክረው የሱ ኮንትራቱን እዛው አራዝሞ መቆየት አሰልጣኝ ሲያስሱ ሲፈልጉ ከርመው በፔፕ ጋርዲዮላ ውስጥ በሲቲ የቆየውን የፔፕ ጋርዲዮላ አስተሳሰብ ውስጡ ያለውን ኮምፓኒን ከወረደው ወደ እንግሊዝ ፕሪሚየር ሊግ አቅንተው ወደ ታችኛው ዲቪዚዮን የወረደውን ኮምፓኒን አስፈርመዋል። ኮምፓኒን በውስጡ የጋርዲዮላን አስተሳሰብ ስላዩ ካቀራረቡ፣ ካስገባው proposal፣ ከጨዋታ ቅርጹ፣ ከተጫዋቾች ምልመላ፣ ወጣቶች ላይ invest አድርገው በአዲስ መልክ መንቀሳቀስ ለፈለጉት ባየር ሙኒኮች አዲስ ምዕራፍ እንዲሆን ያስፈረሙት ኮምፓኒ ሙሳይላን፣ ፓቭሎቪችን ይዞ ከፊት ለፊት ለአንድ ለ2ና ለ3 ዓመት በአግባቡ መጫወት የሚችለውን ሃሪ ኬንን ይዞ በዲብራኒ ጀርመናዊው የቀድሞ የአርሴናል ተጫዋች ጊናብሪ ጤንነት አስተማማኝ አለመሆን፣ የሙለር የእድሜ መግፋት፣ የእድሜ ከፍ ማለት እንዲሁም ሌሮይ ሳኔ ቆይታው አጠራጣሪ በመሆኑ፣ የኮልማን የፈረንሳዊ ኮልማን ደግሞ በሜዳ ውስጥ ያለው ቆይታ ከጤንነት ጋር በተያያዘ በአጫጭር ደቂቃዎችና በትናንሽ ሰከንዶች እየተጎዳ ከሜዳ መውጣቱ ያሳሰባቸው ወደ ኦሊሴ ፊታቸውን አዙረው በከፍተኛ ሂሳብ፣ የደሞዝ ሂሳብ ማለታችን ነው፣ አዛውረውታል።
ጊናብሪ
ለዚህ ዝውውር እንደ ምክንያት የሚነሳው የቼልሲ፣ የሊቨርፑል፣ የኒውካስል ከገንዘብ የ financial fair play ወይም ደግሞ የዚህ የአውሮፓ የኢንቨስትመንት የገንዘብን ክለቦች የሚያወጡበት ገደብ ቀኑ ስለተቃረበ ባየር ሙኒክ ባየር ሙኒክ ከዛ ብዙም በዚህ ጉዳይ ውስጥ እየተዘፈቀ ስላልሆነ በጥሩ ደሞዝ ፈረንሳዊውን አስደናቂ ልጅ ወደ ባየር ሙኒክ አዘውረውታል።
June 30።
ይህ ባየር ሙኒክ በነ ሙሳዬላ በነ ፓቭሎቪች የጀመረውን ፕሮጀክት ከፍ አድርጎ በ22፣ በ21፣ በ20 ዓመት መካከል ባሉ ተጫዋቾች የሚገነቡ ቡድኖች አውሮፓ ውስጥ ለዘላቂው ከፍ ላለ አሰልጣኙም ህልም የክለቡም ፕሮጀክት የተጫዋቾቹም መግባባት በዚህ መልክ የሚዋቀር ቡድን ለረጅም ዓመት የአገር ውስጡንም የአውሮፓውንም ውድድር በብቃት እንዲወዳደሩ ይረዳልና ባየር ሙኒክ በክረምቱ ውስጥ ከአብዛኛው ክለቦች በቀደመ ሁኔታ የዘየደ ይመስላል። ኦሊሴ በክሪስታል ፓላስ የምንወደው በቴሪ ሄነሪ ከ23 ዓመት በታች ፈረንሳይ ውስጥ በእጅጉ ትኩረት የተሰጠው በመጪው የፓሪስ ኦሎምፒክ የፈረንሳይ ብሔራዊ ቡድኑን ወጣቱን 23 ዓመት ወክሎ የሚሰልፈው ኦሊሴ ወደ ባየር ሙኒክ ተዛውሯል። ፓቻ፣ ስለ ኦሊሴ ለአድማጮች መድረስ ያለበትን ነገር ከዚህ በፊት አድርሰናል። ይህ ልጅ መሐመድ ሳላህ ቢሄድ ሊቨርፑል ውስጥ ሞሳላ ሊተካ ይችላል ብለን ስናነሳ ነበር። እንግዲህ ከሚያንገበግቡን ዝውውሮች፣ ከሚያመልጡን ዝውውሮች አንዱ ሆኗል። ኒውካስልና ቼልሲም እጃቸውን ሰጥተዋል። ባየር ሙኒክ በማለዳው ጥሩ ዘይዷል። ስለ ኦሊሴ ለአድማጮቻችን እናደርስና አድማጮች ይህ ፕሮግራም እንደተጠናቀቀ የዚዳን አገር፣ የዴኒስ ቤርካምፕ አገር፣ የሮበን አገር፣ የቫንፔርሲ አገር፣ የቴሪ ሄንሪ አገር፣ የነሳሚር ናስሪ አገር ተገናኝተው ያለ ግብ ሲለያዩ በነዛ በቴክኒሽያን የተሞሉ፣ በነዛ በኳስ ጠቢባን የተሞሉ ሁለት አገሮች እርስ በርስ ተገናኝተው ኒጎሎ ካንቴ ኮከብ ሆኗል። እግር ኳስ መጨረሻው ምን ያሳየን ይሆን? ምርጥ ፕሮግራም አዘጋጅተን እንለቅላችኋለን። ከዚህ ፕሮግራም መጠናቀቅ በኋላ አብራችሁ ስትሆኑ እነዚህና ሌሎች ፕሮግራሞችን ታደምጣላችሁ። አብዲና ፓቻ ነን። ፓቻ ቀጥል።
እሺ፣ እንደምን ቆያችሁ አድማጮቻችን። ሚካኤል ኦሊሴ ትናንት ምሽት እንግዲህ ወደ ባየር ሙኒክ የሚያደርገውን ዝውውር ሊያጠናቅቅ በአብዛኛው ቅድመ ሁኔታዎች ከስምምነት ላይ ደርሰው ሁለቱም ክለቦች ተስማምተው ኦሊሴ ደግሞ ከሌሎች ክለቦች ከቀረበለት proposal ይመቸኛል፣ ለእኔ ይሆናል የሚለውን ወደ ባየር ሙኒክ ምርጫውን አድርጎ በቀጣይ ቀናት ዝውውሩን ለማጠናቀቅ ወደ ሙኒክ ይጓዛል ማለት ነው። ምናልባት ከኦሎምፒክ መቃረብ ጋር ተያይዞ ተጫዋቹ ባለበት የሙኒክ staff ኦች መጥተው medical ኡን ሊያደርግ ይችላል። ለደጋፊዎች ግን ይፋ የሚሆነው ከ tournament ኡ በኋላ እንደሆነ ነው ዘገባዎች የሚያሳዩት። አባ፣ ከእንግሊዝ ክለቦች ኦሊሴ ያመለጠበት አንዱ ምክንያት እንግዲህ አባ የዚህ ወር መጨረሻ የአብዛኛው የእንግሊዝ ክለብ የሂሳብ ዘመን የ2023 2024 የሂሳብ ዘመን የሚጠናቀቅበት ጊዜ ተቃርቧል። ከዛሬ ጋር ጨምሮ 8 ቀናት ብቻ ነው የሚቀሩት። በ June 30 ነው የሚጠናቀቀው እና ከዚህም ጋር በተያያዘ በአዲሱ ደንብ ኒውካስል፣ ማንቸስተር ዩናይትድ፣ ቼልሲ እስከ 30 ድረስ የተጠናቀቀው የውድድር ዓመትን የሂሳብ ዝርዝር ለ FA ው በሚያስገቡበት ሰዓት የወጪና የገቢን የማመጣጠን ጉዳይ ከተጣለባቸው ገደብ አልፈው ከተገኙ ዝውውር ማከናወን ብቻ ሳይሆን በቀጣይ የውድድር ዓመት ነጥብ ሊቀነስባቸው ላይ ይችላል። ከዚህም ጋር በተያያዘ አባ በዚህ በተጣበበች ጊዜ እነሱ በይበልጥ ትኩረታቸው የሚሆነው ተጫዋች በመሸጥ ነው። አይተህ ከሆነ ከትናንት በስቲያ ማንቸስተር ዩናይትድ በቀጥታ ከላዚዮ ጋር ድርድር አድርጎ ሜሰን ግሪንውድን በ30 ሚሊዮን ፓውንድ ተጨማሪ 5 ሚሊዮን ፓውንድ እንደ ብቃቱ ታይቶ የሚጨመር ላዚዮ ለማቅረብና ከማንቸስተር ጋር የመጀመሪያ ቅድመ ድርድር እንዳደረጉ፣ ቼልሲ ኢያን ማትሰንን ለአስቶን ቪላ አስቸኳይ በሆነ መልኩ እስከ 37 ሚሊዮን ፓውንድ ሊሸጥ መቃረቡን፣ ኒውካስል ደግሞ
እንግሊዞች ፓቻ ኦሊሴንም አጥተው ግሪንውድንም አጥተው ሊጉ ምርጥ ምርጥ የግራ እግሮችን ብዙ ትኩረት ሳያደርግ
ይሄ ማትሰንም ግራ እግር ነው፣ ግን
እሱ ወደ እንግሊዝ ነው የሚመጣው። ነገር ግን ወደ ላዚዮ የሚሄደው ግሪንውድ፣ ወደ ኦሊሴ እነዚህን አሁን እነ ሳንቾ ወደ ጀርመን እየተጠቃለሉ ነው። ይሄ ሲታይ ቴክኒሻኖቹ ከእንግሊዝ የሚቀንሱበትን ጉዳይ ክለቦች ያተኮሩ አይመስልም።
በተለይ ይሄ በአዲሱ ደንብ እያስገደዱ እየተሸጡ ነው የሚገኙት። አባ መጨረሻ ላይ እንግዲህ ሲቲ ዝውውሩን hijack ለማድረግ ጥረት አድርጎ ነበር። ነገር ግን ከሲቲም በዚህ ወር መጨረሻ ሲቲም ሪፖርት አለውና ይሄ አባ ወደ ዝውውሩ ነፃ ሆኖ እንደተለምዶ እስከ 200 ሚሊዮን ፓውንድ ለማውጣት አሁን በዚህን ሰዓት አሁን በበቂ ሁኔታ በገንዘብ የማውጣት አቅም ያላቸው ሁለት የእንግሊዝ ክለብ ብቻ ነው። ማለት በተጣራ ትርፍና ብዙ የወጪና የገቢ ዕዳ የሌለባቸው ክለቦች ሲቲና ሊቨርፑል ናቸው። አርሴናል አንድ ዝውውር
ሲቲ 115 ክስ አለው እኮ ገና።
አባ እኮ አሁን የፕሪሚየር ሊጉን የማስታወቂያ መብትን ጉዳይ ክስ እኮ ሲቲ ያቀረበው አንደኛ ይሄን አሁን የዘንድሮ እቺ June ኗን የሚያልፈው ሲቲ 300 ሚሊዮን ፓውንድ ነው ያገኘው ከማስታወቂያ።
ታሳቢ አድርጎ
ስለዚህ ይሄ በተጠናቀቀው የውድድር ዓመት ኮቫቺችን፣ ማቲያስ ኑኔዝን፣ ዶኩን የገዙበትን ሂሳብ ለማመጣጠን ይሄ ከ sponsorship የተገኘው ገቢ ሙሉ ለሙሉ ስለሚሸፍን ሲቲ ነፃ ሆኖ ወደ ዝውውሩ ገብቶ አሁንም እስከ 230 ሚሊዮን ፓውንድ የማውጣት አቅም አለው። እላዩ ላይ ደግሞ እዳ የመጥራት ወይም እስከ ቀጣይ 2025 June 30 ድረስ ጉዳዩን አስተካክላለሁ ብሎ የሚያምን ከሆነ እስከ 390 ሚሊዮን ፓውንድ ገፍቶ የዝውውር ሂሳብ ማድረግ ይችላል። ሊቨርፑል ደግሞ በኤሮፓ ሊግ የነበረው ቆይታ፣ በሊጉ ላይ ከነበረው ከማስታወቂያ ሽያጭ፣ አዲስ ከናይክ ጋር ከገባው ውል ጋር በተያያዘ ከፍተኛ ትርፍ ገቢ አግኝተው እስከ 190 ሚሊዮን ፓውንድ ደግሞ ሊቨርፑል ማውጣት ይችላል። ነገር ግን
ከሁለት ምርጥ ተጫዋቾች በላይ የሚገዛ ብር አይደለም። ይሄ
እንትንም አለ እኮ አባ፣ ራስህ ላይ ዕዳ ጠርተህ በቀጣይ June 30ን ታሳቢ አድርገህ በ January የሚሸጠው ተጫዋች፣ አሁን አንድ ተጫዋች ሊቨርፑል ቢሸጥ ለምሳሌ ወይ ሳላን ወይ ዲያዝን ቢሸኝ ሊቨርፑል እስከ 400 ሚሊዮን ፓውንድ የማውጣት አቅም ራሱን ማሳደግ ይችላል።
አዎ፣ በነገራችን ላይ የስፔኑ የክንፍ ተጫዋች ኒኮ ዊሊያምስ ወደ ሊቨርፑል ሊመጣ እያኮበከበ መሆኑን ታማኝ የዜና ምንጮቻችን እየጠቆሙ ነው።
ኒኮ ዊሊያምስ አትሌቲክሱም
የሊቨርፑል፣ የአርሴናል፣ የትላልቅ የእንግሊዝ ፕሪሚየር ሊግ ክለቦች ከዝውውር ጋር ያላቸውን ንክኪና ጭምጭምታ በሰሞኑ ይዘን እንመጣለን። አርኔ ስሎት የሊቨርፑል መለያ ይዘው ይፋዊ ጋዜጣዊ መግለጫ ሰጥተውናል። የአገራችንና በውጭ ሀገር የሚገኙ የሊቨርፑል ደጋፊዎች ደግሞ ዝርዝር የሊቨርፑልን ዜና እንደሚፈልጉ በዩቲዩብ አስተያየት መስጫም በፌስቡክም በ normal message ም አድርሰውናል። አድማጮች ይህም ባይሉም እኛ ደግሞ እንደ ሊቨርፑል ደጋፊነታችን ይህ page ደግሞ ለሊቨርፑላውያን ቅድሚያ ስለሚሰጥ ይዘን በቅርብ ቀን እንመጣለን ነው የምንለው። ኦሊሴ ከሊቨርፑል ብቻ ሳይሆን ከየትኛውም የእንግሊዝ ፕሪሚየር ሊግ ያመለጠ ልጅ ነው።
አባ ግን እኮ በነገራችን ላይ ቼልሲ በጣም የሚቆጭበት ሁለት ጉዳዮች አሉ ይባላል። አንደኛው አባ ቴዲ ቦይሊ የመጀመሪያ ይሄ ለውጡን በጀመሩበት ሰዓት
የቼልሲው ባለቤት
የመጀመሪያ ፈራሚ የመሆን አጋጣሚ የኦሊሴ ወደ ቼልሲ ቤት ተቃርቧል። ዋጋው በሰዓቱ የነበረው የመልቀቂያ ዋጋ ራሱ 39 ሚሊዮን ፓውንድ ተጨማሪ 8 ሚሊዮን ፓውንድ ነው ቼልሲ እንዲከፍል ከክሪስታል ፓላስ ጥያቄ ቀረበው። ቼልሲ በእነዚህ ቅድመ ሁኔታዎች ተስማምቷል። ነገር ግን አባ የቼልሲ ስጋት የነበረው የነ ሜሰን ማውንት በወቅቱ የመልቀቅ የሃቨርት የመልቀቅ ጉዳይ እርግጠኛ ስላልነበሩ የኦሊሴን ጉዳይ ወደኋላ ተውት። አሁን ዝውውሩን ለማጠናቀቅ እኮ አባ የአትሌቲክሱ ዘጋቢ ዴቪድ ኦርንስታይን እንደሚለው ከሆነ ቼልሲ ከቀናት በፊት በተለይ ይሄ June 20 ከመግባቱ በፊት ቼልሲ በዝውውሩ ላይ ጠንክሮ ቢሰራ አስፈርሞ ተጫዋቹን አሁን ቼልሲዎች እያሰቡ ያሉት ትላልቅ ይሄ luxury የሚባሉ የቼልሲ ንብረቶችን ለሽያጭ ለገበያ በማውጣት ከ June 30 በኋላ እነዚህን እስከ June 30 ሸጠው የወጪና የገቢ የማመጣጠን ጉዳያቸውን ከሰሩ በኋላ እንደገና በ July 1 መልሰው እነዚህ የሸጡትን ንብረታቸውን ለመግዛት በዛ ሩጫ ላይ ናቸው የሚገኙትና ከ June 10 እስከ 15 ባለው ቼልሲ አባ ያኔ እኛም በሰራንበት ሰዓት በዝውውሩ ላይ ጠንክሮ ቢሰራ ኦሊሴን ቀደም ብሎ ማስፈረም ይችል ነበር። ቼልሲ በዘገየ ቁጥር የባየር ሙኒክ proposal በተለይ ለተጫዋቹ ያቀረበው ደሞዝ አሁን በክሪስታል ፓላስ ቤት 45 ሺህ ፓውንድ ነው የሚከፈለው። ግን ባየር ሙኒክ ሄዶ 220 ሺህ ፓውንድ ነው የሚያገኘው። የተለያዩ ቦነሶች አሉ። ይህን ተከትሎ እንግዲህ ኦሊሴን በአጠቃላይ እስከ 70 ሚሊዮን ዩሮ የሚደርስ ክፍያ ከፍለው
የጎል ሙከራው ጎል የማስቆጠር አሃዙ አውሮፓ ውስጥ ካሉ ተጫዋቾች አስገራሚ ነው።
ይሄ በተለይ 23 ዓመት ሳይሞላቸው ከዛ በታች ያሉ
4.7
xG ያለው
አጭር ደቂቃ ሜዳ ውስጥ ቆይቶ
በመቆየት አሁን በ19 ጨዋታ ነው በፕሪሚየር ሊጉ ያደረገው። በተለይ ይሄ ክሪስቶፈር ግላስነር ከመጣ በኋላ አሰልጣኙ የክሪስታል ፓላሱ አሰልጣኝ ኦስትሪያዊው አሰልጣኝ ከመጣ በኋላ በእሳቸው ውስጥ ሜዳ ውስጥ የመቆየት ደቂቃው ከፍ ብሎ በተለይ ይሄ ከ hamstring ጋር ተያይዞ ረጅሙን የጨዋታ ክፍለ ጊዜ በጉዳት ነው ያሳለፈው ኦሊሴና በርካታ ግቦችን በማስቆጠር
በአጭር ደቂቃ የግብ ዕድሎችን በመፍጠር ፔናልቲ
ሳይመታ ፔናልቲ ያልሆኑ ኳሶችን ወደ ጎል በመቀየር አሁን በ19 ጨዋታ ተጫውቶ 10 ግብ አስቆጥሮ 6 ግብ የሆነ ኳስ አመቻችቶ ሰጥቷል ሲባል የኦሊሴ እንቅስቃሴው ነው አሁን አስደናቂ የሆነው። ምክንያቱም ጎል ለሚሆን የተቃረበ ኳስ አይደለም ኦሊሴ የሚያስቆጥረው ነው የሚለው። ይሄ ማለት እንደ መሰላ በአንዱ ማሳያ ከማንቸስተር ጋር ያስቆጠራቸው ሁለቱ ግቦች አሁን ያን ምናልባት አባ ልጠብቅ የምችለው ባለፉት ዓመታት ሜሲ ቢያደርግ ዳቪድ ሲልቫ ከመሃል ሜዳ በኋላ ተጫዋችን ቀንሶ እንዲያው እነ ሲልቫ pass ቢያደርጉ ነው። ሜሲ ተጫዋች ቀንሶ ሲያስቆጥር በኤክስጂ ያ ኳስ በእንቅስቃሴ በተቃራኒ ተከላካዮች ቁጥር መብዛት ይነጠቃል ተብሎ ነው የሚታሰበው። ካሰሜሮን ጥሎ ያገባበት ሁለተኛው ጎል ደግሞ አባ ካልተጠበቀ angle ነው 90 ዲግሪ ውስጥ ያስቆጠረው እና ተጫዋቹ ራሱን በተለይ ሁለተኛው የውድድር ዓመት ከፍ አድርጎ ለዓለም ገበያ አሳይቶ እንግዲህ አባ በአምስቱ ትላልቅ ሊጎች ውስጥ ትልቁ ክለብ የሚባለው አንዱ ባየር ሙኒክ ነው ከማድሪድ በመቀጠል በዚህን ሰዓት ወደዛ ክለብ አቅንቷል።
አቅንቷል። እኛ ግን ዛሬ ይሄ አትሌቲክስ፣ ቴሌግራፍ ምናምን ያወሩ እንጂ ከዓመት በፊት እንደው እኔ ተሳስቼ ዜግነቱን እንግሊዛዊ ብዬ ከዛ በኋላ ፈረንሳዊ የሆነ ያምታታን ነገር ነበር። ከዓመት በፊት ነው ያወራ ነው። አዎ፣ የኦስትሪያው አሰልጣኝ የክሪስታል ፓላሱ ስትል አድማጫችን ጢሞቴዎስ ባዬ አሜሪካ ያለ ስልጠና ላይ ያለ ወንድማችን የአሰልጣኝ ብቃት ማየት የምትፈልጉ ከሆነ የኦስትሪያውን አሰልጣኝ
ግላስነርን።
የኦስትሪያውን አሰልጣኝ የቀድሞ የማንቸስተር ዩናይትዱን ራፍኒክን ተመልከቱ ብሏል። እንግዲህ ከ3 ቀን በፊት እኛ የሰራነው ዘገባ አለ። ራፍኒክ በማንቸስተር ዩናይትድ አዎ፣ ያንን ጥናታዊ ጽሁፍ አቅርቦ ፕሮፖዛሉን አቅርቦ ውድቅ ያደረጉት አሰልጣኝ ትላንትና ከኦስትሪያ ጋር ያሳየውን ብቃት፣ ያሸንፉበትን መንገድ
ዙሪያም ፖላንድን ከውድድሩ ውጭ ያደረገ
የመጀመሪያ ቡድን ሆናለች ፖላንድ ከውድድሩ ስትወጣ። አድማጮች፣ ወደ ሁለተኛው ፕሮግራም ነው የምናመራው። ሁለተኛውን ፕሮግራም በአግባቡ ተከታተሉን። የትላልቅ የአርቲስቶች መፍለቂያ የሆኑት ፈረንሳይና ኒዘርላንድ በተገናኙበት ጨዋታ ኒጎሎ ካንቴ ኮከብ መሆኑ እግር ኳሳችን ወዴት እየሄደ ነው እንላለን። አብዲና ፓቻ ነን። ሀሳብ አስተያየቱን በ comment መስጫው ትሰጡን ዘንድ፣ ፕሮግራማችንን ከወደዳችሁ like፣ እንዲሁም ደግሞ የበለጠ ለወዳጅ ጓደኞቻችሁ መድረስ ካለበት share እንድታደርጉ እየጠየቅን እኛ አጭሯን ፕሮግራም በዚህ ያጠናቀቅን። ሰላም ቆዩ።